ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። የነባሩ መጅሊስ አስተባባሪዎች ሁለቱ ከእስር ነጻ ተብለው ተለቀቁም። የተለቀቁት ሼህ ቃሲምና ሼህ ዑመር ኢማም ናቸው። ሁለቱ የነባሩ መጅሊስ አስተባባሪ የነበሩ ሲሆን የሐጂ ሙፍቲ ዑመር እንድሪስ ዋነኛ ደጋፊ ነበሩ። ሐጂ ሙፍቲ ቤታቸው ከበባ ውስጥ ገብቶም ስለ መጅሊሱ ምንም ሳይናገሩም ቁልፍን በስርዓት ሳያስረክቡ ቀርተዋል። ሙፍቲ በሐጂ ኢብራሂም ቱፋ የተተካ ሲሆን የስልጣን ሽግግሩ ጤናማ ባለመሆኑ በነባሩ መጅሊስና በአዲሱ መካከል አለመግባባት ተፈጥሯል። አለመግባባቱን ተከትሎም የሱፊ አስተምሮ ተከታዮች ከስልጣን ከመነሳት ጀምሮም እስር እጣቸው ሆኗል። የነሼህ ቃሲምና ዑመር መታሰርም ከዚህ የሚነሳ ነው። እነዚህ የሙስሊም የሃይማኖት አባቶች የአማራ ክልል ተወላጆች በመሆናቸው የነባሩ እስልምናና መጅሊስ ደጋፊ በመሆናቸው የሃይማኖት ብጥብጥ አስነስተዋል ተብሎ ለሳምንት ከታሰሩ በኋላ በ5,000 ብር ዋስትና ተፈተዋል። ፍርድ ቤት ወዲያውኑ በዋስትና እንዲወጡ ቢወስንም የፌዴራል ፖሊስ በይግባኝ እስከ ሰበር ችሎት ተከራክሯል። ከፍርድ ቤት ትዕዛዝ ውጭ ለ5 ቀናትም ያለ አግባብ ታስረዋል። ሐጂ ሙፍቲ ዑመር እንድሪስ ገነቴም ዛሬም በቁም እስር ላይ ሲሆኑ ሀሳባቸውን መግለጽ እንዳይችሉና የሱፊውን ኃይል እንዳያሰባስቡ ታግደዋል። አሁን የመጅሊስ ስልጣንም በውሃቢዎች የተያዘ ሆኗል። ይህ ሁኔታ በብዛት የአማራ ክልል ሙስሊሞችን ያገለለ ሆኗል። በዚህም ኩርፊያው ተባብሶ ቀጥሏል። የአቶ ጸጋ አራጌ አጃቢዎች ተነሱም። አቶ ጸጋ አራጌ አጃቢ እንዳይኖራቸው የተከለከለው የብልጽግናን ገመና በማጋለጣቸው ነው። ከዚህ ቀደም የአማራ ብልጽግና የዘረፈውን ገንዘብ ይፋ አድርገው ነበር። በትንሹ ከሰሊጥና ከህልውና ዘመቻው በቢሊዮን ብር ከተዘረፈው 60 ሚሊዮን ብር ተፈርሞ እንደተዘረፈ አጋልጧል። የፈረሙት አገኘሁ ተሻገርና አብርሃም አለኝ ቢሆኑም አቶ ጸጋ አራጌ ከስልጣን ሲወርድ አቶ አገኘሁ ተሻገርና አብርሃም አለኝ በተሻለ ተሹመዋል። ብልጽግና ሰነፍና ሙሰኛን ጨፍጫፊንና ወንጀለኛን የሚሾም እንቆቅልሽ ፓርቲ ነው። አቶ ጸጋ አራጌ ምክር ቤቱ ያፈነው የአማራን ህዝብ ነው፣ የአማራ ህዝብ ታፍኗል ብለዋል። ጠባቂዎቻቸው እንደተነሱባቸው ይፋ አድርገዋል። በጠቅላይ ሚኒስትር አብይ አህመድ ትዕዛዝ ጠባቂዎች ተነስተውበታል። ያም ሆነ ይህ ግን አንድ ቀን ሙሉ እጄን ባወጣም እድል አልተሰጠኝም፣ እኔ ለመኪና ለአጃቢም ለጥቅም ብዬ የአማራን ህዝብ አልክድም ብለዋል። ህግ አውጭ ነው የተባለው ምክር ቤት ህግ ሲሽር ማየት በእጅጉ አሳፋሪ ነው ብለዋል። ምክር ቤቱ የካድሬ መጫወቻ ሆኗል ያሉት አቶ ጸጋ አራጌም ትግሌን ግን አጠናክሬ እቀጥላለሁ ብሏል። እነ አቶ ዮሐንስ ቧያለው ጸጋ አራጌ የአብን አባላት እስካሁን እድል አላገኙም። ስለ ፋኖ አርበኛ ዘመነ ካሴም፣ ስለ አማራ መጨፍጨፍ፣ ስለ ድርድሩና ስለ አማራ ስለ ብልጽግና ጉዳይ ሀሳብ ያነሳሉ በሚል የተሰጉት እድል ሳይሰጣቸው ቀርቷል። ሳተናው በተደጋጋሚ በሹክሹክታ መረጃም ቀድሞ ከታማኝ ምንጮች ባገኘው መረጃም የምክር ቤት አፈ ጉባኤዎችን ለማፈን እንደተዘጋጁም እነ ጸጋ አራጌና ዮሐንስ ቧያለው እንዳይናገሩ እንደሚደረጉ መረጃ ወጥቶ ነበር። በሳተናው መረጃ መሰረትም አፈናው ተጠናክሮ ቀጥሏል። አፈናው በዚህ ከቀጠለም የምክር ቤት አባላት ጉባኤውን ረግጠው ሊወጡ ይችላሉ የሚል ስጋትም ተንሰራፍቷል። በቴዲ አፍሮ ስም ደም አይለገስም ያለው ደም ባንክ ደም አነሰኝ አለም። ሀገሪቱ ያላት ተቀማጭ ደም ለ5 ቀናት ብቻ የሚሆን ነውም ተብሏል። ብዙ ወጣቶች በድምፃዊ ቴዲ አፍሮ ስም ደም ለመለገስ ተሰልፈው ነበር። ነገር ግን አገዛዙም ለደም ልገሳም ብሔርና የፖለቲካ አመለካከትን መስፈርት አደረገም። በዚህም በድምፃዊ ቴዎድሮስ ካሳሁን ስም የሚደረግን የደም ልገሳ አልፈልግም አለም። ደም ልገሳንም ፖለቲካ አደረጉት። ብዙ ከጭፍጨፋ ያመለጡ ቁስለኞች በግጭትና በጦርነት ወላድ እናቶች ደም ፈልገው ደም አጥተው ለመሞት እየተገደዱ ነው። ይህ ባለበት ሁኔታም አገዛዙ በቴዲ አፍሮ ስም ደም አልፈልግም አለም። በዚህም ምክንያት ወጣቱም ደም መለገስን ብልጽግና እንደመደገፍ ተመለከተው። አሁን ደም አጥሮ የእናቶች ሞት አንዣቧል።
ብልጽግና ብርን አውርዶም ዶላርን ሰቅሎ የኑሮ ውድነት እንዳባባሰው ሁሉም ደም መለገስን በደጋፊዎች ብቻ የሚደረግ በጎነት ነው ማለቱም ደምን አስወደደውም። ደም የሚለገሰው ብልጽግናን ባልተቃረኑ ሰዎች ነው መባሉም ብዙዎችን አስቆጥቷል። የኢትዮጵያ ብሔራዊ ደም ባንክ በይፋ ደም የመለገስ ስሜት ጠፍቷል፣ ተቀዛቅዟል። በዚህም ከ5 ቀናት በኋላም ደም ከሆስፒታሎች ሊጠፋ ይችላል ሲል አስጠንቅቋል። በቴዲ ስም የተሰበሰበ ደም የታመመን አያድንም ወይ? በቴዲ ስም የሚለገሰው ደም አልኮል ነበር ወይ? ለደም ልገሳ እንኳን የካድሬ ደጋፊ መመረጡም ደም ሰብአዊ ጉዳይ አይደለም ወይ የሚል ጥያቄ በወቅቱ ተነስቶም ምላሽ ሳይሰጠው ቀርቷል። የቴዲ አፍሮን 45ኛ ዓመት በማሰብ ደጋፊዎቹ ለአንድ ሳምንት ያህል የደም ልገሳ መርሃ ግብር ነበራቸው። ነገር ግን መርሃ ግብሩ የተቋረጠ ሲሆን ደም መለገስን ፖለቲካዊ መደረጉን ቴዲ አፍሮም አውግዟል። ደም መለገስ ሰብአዊነት፣ የሰውነት ባህሪ ነው። በነ ካፕቴን መቶ አለቃ ማስረሻ ሰጤም ተደምስሶ የነበረው አልሸባብ ዛሬ ለኢትዮጵያ ስጋት መሆኑ እያነጋገረ ነው። አልሸባብ በነ ካፕቴን ማስረሻ ጀት ከአፈር ጋር ተደባልቆ ነበር። ዛሬ አልሸባብ ዳግም ጥቃት ከፍቷል። ተጨማሪ ኃይል ከሞቃዲሾ አካባቢም ማጓጓዝ ጀምሯል። አልሸባብ ከኢትዮጵያ ካሉ የአመፅ ቡድኖች ጋር መጣመር መፈለጉ ስጋትን ፈጥሯል። ኦነግ ከአልሸባብ ጋር ተጣምሮም ሶማሌ ክልልን ለመውጋት ያደረገው ሙከራ ከሽፏል። በ1970ዎቹ መጀመሪያም ዚያድ ባሬ ኢትዮጵያን ወሮ ነበር። የዚያድ ባሬ ጦር ተመቶ ተመለሰም። ዚያድ ባሬም ከሞቃዲሾ ተባረረም። ከዚያድ ባሬ በኋላ ሞቃዲሾ ስልጣን አረጋላት ብሏል። አልሸባብ ቃሉ አረበኛ ሲሆን እምቢተኛ ወጣት እንደማለት ነው። ይህ ቡድን እስላማዊ መንግስትን መመስረትን መሰረት አድርጎም ፍላጎቱንም በኃይል ለማስፈጸም ተቋቋመም። አልሸባብ ሶማሊያን ከማፈራረሱ በላይ ኬንያን እስከ ናይሮቢ ዘልቆ የሽብር ጥቃት መፈጸም ችሏል። በኡጋንዳ ስጋትን ፈጥሯል። ይህንን የተመለከተችው ኢትዮጵያም አልሸባብን በሜዳዬ ከምዋጋው ከሜዳው ሊሄድ ብላ በሶማሊያ ሞቃዲሾም ከአፍሪካ ህብረት ጦር ጋር ሰራዊት አሰማራች። በዚህም አልሸባብ በከፍተኛ ሁኔታ ተንኮታኩቷል። በዚያ ወቅት የዛኔው ጀት አብራሪም የካፕቴን ማስረሻ ሚና ከፍተኛ ነበር። እነ ካፕቴን መቶ አለቃ ማስረሻ ሰጤም የጦር ጀት ተጠቅመው አልሸባብን ዱቄት አድርገውት ነበር። ካፕቴን ማስረሻ ሰጤ በእስራኤል ስልጠና ወስዶም በምስራቅ አፍሪካ አሸባሪን ለማጥፋት ልዩ ተልዕኮ የወሰደ ጀት አብራሪ ነበር። ነገር ግን ዛሬ አገዛዙም ለሀገር የሚዋጉትን እያሳደደም የሚደግፉትን ብቻ በመሰብሰቡ መንግስት ተዳከመም። የመንግስትን መዳከም ያየው አልሸባብ ከኢትዮጵያ 70 ኪሎ ሜትር ገብቶ ጥቃት ፈጸመም። በመጀመሪያው ዙር የወሬ ነጋሪ ሳይተርፍ ተቀጥቅጦ አፈር ቢገባም አሁንም ተጨማሪ ኃይል ወደ ኢትዮጵያ ለማስገባት እየጣረ ነው። መከላከያ ምሽጉን ይዟል። አልሸባብን በመደምሰስ በተለይ በ2003 ዓ.ም ካፕቴን መቶ አለቃ ማስረሻ ሰጤም በአሜሪካ ሳይቀር የአድናቆት የምስክር ወረቀት አግኝቷል። ይህ ያላስደሰተው ህወሓት ማስረሻን ግንቦት 7 ነው ብሎ አሰረው። በ2010 ዓ.ም ተፈታም። ካፕቴን ማስረሻ ፋኖን ደገፈም። ዳግም ብልጽግና አሳደደው። በእርግጥ ካፕቴን ማስረሻን ለመያዝ ሲባዝን የነበረው ብልጽግና ተዋርዶ ተመልሷል። ጀግናን ማሳደድ ሀገርን ይጎዳል። አልሸባብን እንደ ማስረሻ የሚያውቅበት አልነበረም። ለአልሸባብ ካፕቴን ማስረሻ መድኃኒት ነው። ግን አገዛዙም የሀገር መድኃኒቶችን እያሳደደም የሀገር ህመሞችን ወንበር ላይ አስቀምጧል። ኦነግ በቄለም ወለጋም አራት ወረዳዎች የሰነዘረው ጥቃት ዛሬም መቀጠሉ ተሰማም። የክልሉ ልዩ ኃይል በአካባቢው ቢኖርም ኦነግን ለመከላከል እጥረት አላደረገም ተብሏል። በቄለም ወለጋ የምትገኝ መቻራ የምትባል ከተማም በኦነግ ቁጥጥር ስር ገብታለች። ኦነግ ከባድ መሳሪያ እየተጠቀመ መሆኑ ተሰምቷል። ከአካባቢው መከላከያ ዘመቻዬን ጨርሻለሁ ብሎ ወጥቷል። መከላከያ እንደወጣ የክልሉ ልዩ ኃይል ተተክቶ ነበር። ነገር ግን ልዩ ኃይሉም ኦነግን ለመመከት ጥረት ባለማድረጉም ኦነግ ቤት ለቤት እየገባም አማራዎችን ውጡ፣ ግብር አምጡ፣ የኦነግ ጦር ገንዘብ አዋጡ እየተባሉ ነው። ከሐምሌ 15 ጀምሮ ደግሞ ኦነግ በቀጥታ ጥቃት የከፈተ ሲሆን የአካባቢው አመራር ዝምታን መርጧል። እስካሁንም ወደ አካባቢው መከላከያ አልደረሰም። የፓርላማ አባሉ ዶክተር ሃንጋሳ ኢብራሂም ሽመልስ አብዲሳ ከርዕሰ መስተዳድርነቱ ካልተነሳም ኦነግ የንጹሐንን ጭፍጨፋ አያቆምም ብለው ነበር። ኦነግ ሸኔም ከኦነግ ይልቅ ለብልጽግና ይቀርባል ሲሉ አጋልጧል። ታዬ ደንዳም በጨፌው ጉባኤም የንጹሐን ጭፍጨፋ መንስኤው ራሱ መንግስት ነው ብሎ ነበር።
አቶ ክርስቲያን ታደለ መንግስትነት ተደበላልቋል አለን። ሁሉም የመንግስት አካላት የካድሬዎች ጠበቃ ሆነዋልም ብሏል። ምክር ቤቶችና የጸጥታ ተቋማት የካድሬዎች ዘበኛ መሆናቸው ህዝብን መናቅ ነው ያለው አቶ ክርስቲያን የአማራ ክልል ምክር ቤት በዝግ መደረጉንም ህግ አርቃቂው ህግ ሲሽር በአደባባይ የታየበት ክስተት ነው ብለውታል። አፈጉባኤዎች የህዝብ ድምፅ ወኪሎች እንጂ የአፈና መዋቅሩ ሎሌዎች መሆን አልነበረባቸውም ያሉት አቶ ክርስቲያን ፖሊስ፣ አቃቢ ህግ፣ ፍርድ ቤት የህዝብ ተወካይ ፈጽሞ የካድሬ አገልጋይ መሆን አልነበረበትም ብለዋል። የህዝብ ተወካይ ውክልናው ለህሊናው፣ ለህግና ለህዝብ ነው። ይህ ግን አንዱም አልሆነም። የህዝብ ተወካይ ምክር ቤቶች የካድሬዎች አፈናና መዋቅር ዋና ማዕከል ሆነዋል። የአዲስ አበባ የኦሮሚያ ምክር ቤቶች ተቃራኒ ሀሳብ ያላቸውን አፍነዋል። የአማራ ክልል ግን ከነጭራሹም በቀጥታ እንዳይተላለፍ ከማድረጉም በላይ ካለቅላቂ ካድሬዎች የተቃረነ ሀሳብ ያነሱ የሚባሉት እድል ተነፍጓቸዋል። አቶ ክርስቲያን ፓርላማ አስፈጻሚ አካሉም ተናገር ሲለው የሚናገር አትናገር ሲለው የማይናገር መሆን የለበትም ብሏል። ፖሊስም ያለ ማስረጃ እሰር ሲባል የሚያስር በግምት የሚፈታም መሆን አልነበረበትም። አሁን ግን ሁሉም ነገር የሚሆነው በካድሬው ትዕዛዝ ብቻ ሆኗል። አቶ ክርስቲያን የሀገሪቱ መሰረታዊ ችግር ያለው 4 ኪሎ ካለው ስራ አስፈጻሚ ነው ብሏል። 4 ኪሎ እስካልተስተካከለ ድረስ አሸባሪዎች ከማሸበር አይቆጠቡም፣ አፈናውም ይቀጥላል ብለዋል። ምክር ቤቶች አፋኝ መሆናቸው ግን ብዙ እያነጋገረ ነው። ህዝብን የወከሉ ምክር ቤቶች ህዝብን ከድተው ካድሬ ሆነዋል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።